አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንደምን አላችሁ? በዛሬው የልጆች አስተዳደግ በኢስላም ሶስተኛ ክፍላችን የምናነሳው የእስልምናን ጥቅም ከልጅ ፍቅር ጋር እንዴት ማመጣጠን እንዳለብን ነው። ወላጅ ልጅን መውደዱና ለአብራኩ ክፋይ እጅጉኑ መሳሳቱ ተገቢ ቢሆንም ይህ ፍቅር ከልክ አልፎ እንዳይሄድ መጠንቀቅ ያስፈልጋል። በእስልምና ከአላህ ሱብሓነሁ ወተዓላ በላይ መውደድ የሚገባው ማንም ምንም የለም። ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ይከተላል። አንድ ሰው የአላህ ጉዳይና የልጁ ጉዳይ የተጋጩበት እንደሆነ ሁሌም የፈጣሪውን ጉዳይ ማስቀደም ይኖርበታል። የኢስላም ጥቅም ከሁሉም ጥቅም በላይ ነው። የአላህ ፍቅር ከየትኛውም ፍቅር ጋር ሊነጻጸር አይገባም። ቀደምት ሰሓቦች ረዲየላሁ ዐንሁም በዚህ አቋማቸው ይታወቃሉ። በርካታ ቦታዎች ላይም ተፈትነውበታል። ነገር ግን ጽኑ ኢማን ስለነበራቸው መሰናክሎችን በብቃት አልፈዋል። ከነሱ በኋላ የመጡ መልካም ሰዎችም ፈለጋቸውን ተከትለዋል። ትልቁ ዓላማቸው የነበረው ለኢስላም ፍጹም በሆነ መልኩ በመኖር የአላህን ውዴታ ማግኘት ነውና ይህንኑ ለመወጣት ጠንክረው ሰርተዋል። በአላህ ሱብሓነሁ ወተዓላ መንገድ ላይ የትኛውንም መስዋዕት ሁሌም ለመክፈል ዝግጁ ነበሩ። ታላቁ ሰሓባ ዑባዳህ ኢብኑ ሳሚት ረዲየላሁ አንሁ የግብፁ ንጉሥ ሙቀውቂስ የሮማውያን ከባድ ኃይል በመጥቀስ ሊያስፈራራው ሞከረ። በገንዘብና ውድ ነገሮችም ሊደልለው ፈለገ። ዑባዳህ ግን እንዲህ በማለት ነበር የጠንካራ ሙስሊምነት አቋሙን የገለጸው። አንተ ሰው፣ ራስህንም ሆነ ጓደኞችህን አታታል። የሮሞችን ስብስብ አስመልክቶ ስለ ቁጥራቸው፣ ስለ ብዛታቸው ስለ ዘነዘርከው ማስፈራሪያ በእርግጥም እኛ ከሱ የምንልቅ አይደለንም። ነፍሴ በእጁ በሆነችው ጌታ እምልልሃለሁ፣ የምታስወሩት ነገር እውነት ቢሆን እንኳን ፈርተን ከአቋማችን የምንመለስ አይደለንም። እኛ ከእናንተ ስንገጥም ከሁለት መልካሞች አንዱን አናጣም። ድል ካደረግናችሁ የዚህችን ዓለም ጥቅም ምርኮ እናገኛለን። ድል ካደረጋችሁ ደግሞ ወደ አኺራን ስኬት እንጎናጸፋለን። ክቡር የሆነውን ልቅናው ከፍ ያለ ጌታ አላህ ሱብሓነሁ ወተዓላ ምስጋና ይገባው። ዑባዳህም ንግግሩን በመቀጠል ከኛ መካከል ዘውትር ጠዋት ማታ አላህ ሸሃዳን በመንገዱ መስዋዕትነት መሆንን እንዲሰጠውና ወደ ሀገሩ ቤተሰቡና ልጁ እንዳይመልሰው የማይለምን ማንም የለም። ከኋላችን ትተን የመጣነው ቤተሰብም ሆነ ልጅ ሁሉ ጭንቀታችን አይደለም። ሁላችንም ቤተሰባችንን ተሰናብተንና ለአላህ ትተን የመጣነው። ሐሳባችን ሁሉ በአላህ መንገድ ላይ መታገልና የእሱን ቃል ከፍ ማድረግ ነው። በኑሮ በኩል ችግርና የተጣበበ ሁኔታ ላይ ናችሁ ላልከኝ ደግሞ እኛ ሰፋ ባለ ድሎት ውስጥ መሆናችንን ልነግርህ እፈልጋለሁ። የዚህች ዓለም ጥቅም ሁሉ ለእኛ ቢደረግ ከዚህ ከአሁን ካለንበት በላይ ከዚህች ዓለም የምንፈልገው ምንም ነገር የለም በማለት አስረግጦ ነገረው። ይህ የዑባዳ ኢብኑ ሳሚት ረዲየላሁ አንሁ አቋም የሁሉም ቀደምት መልካም የዲን አያቶቻችን አቋም ነው። ይህ ሁሉ ቁርጠኝነትና ፍጹም በሆነ መልኩ ለአላህ ሱብሓነሁ ወተዓላ የመኖር ጽናት ሊገኝ የቻለው የያኔዎቹ ሰዎች የአላህን ሱብሓነሁ ወተዓላ ቃል ለመተግበር ካላቸው ውስጣዊ ስሜትና ጉጉት የተነሳ ነው። ወደ ቅርብ ጊዜ ታሪካችን እንመለስና የዘመናችን ታላቅ የዳዕዋ ሰው ኢማም ሐሰን አልበናን አቋሙ ደግሞ እንመልከት። ኢማሙ በዒድ ቀናት እየዞሩ በከተማቸው ዳርቻና በየጎዳናው የሚገኙትን የሙስሊም ወጣቶች ሁኔታ መቃኘት ልምዳቸው አድርገው ነበር። በአንድ ወቅት ለዚህ ጉዳይ ፕሮግራም በያዙበት ቀን ልጃቸው ሰይፈል ኢስላም በጠና ታመመ። በዚያን ጊዜ ሚስታቸው እንዲህ አለቻቸው፣ በዛሬው የዒድ ቀን ከእኛ ጋር ዋልና ባንተ እንጽናና፣ ከታመመው ልጅህም ጎን ሁን። ኢማሙም የመንገደኛ ቦርሳቸውን በእጃቸው እንደያዙ አላህ በጸጋው ልጄን ካዳነልኝ ለእሱ ምስጋናና ውዳሴ ይገባው፣ ይሞታል ብሎ ውሳኔውን ካስተላለፈ ግን አያቱ የመቃብርን መንገድ እንጂ ጠንቅቀው ያውቃሉ በማለት የሚከተለውን የቁርአን አንቀጽ አነበበላት። በየትኛውም አስቸጋሪ ሁኔታ ውስጥ ሆኖ ለዲን ቅድሚያ መስጠት ማለት እንዲህ ነው። ይህ አቋም የአላህን ውዴታ ከማንኛውም ውዴታ ቃሉንም ከየትኛውም ቃል የማስበለጥ ውጤት ነው። በተለይ ወደ አላህ ሱብሓነሁ ወተዓላ መንገድ የሚጣሩ ይህን አይነቱን ባህሪ ማጎናጸፍ ይኖርባቸዋል።
ሙስሊም ወላጆች ከመቼውም በላይ እስልምናን መውደድ ይኖርብናል። በአላህ መንገድ መታገልና ወደ መንገዱ መጥራትም በቀልባችንና ሰውነታችን ላይ ሊነግስ ይገባል። ይህ ሲሆን ነው እስልምና የምንመኘው ደረጃ ሊደርስ የሚችለው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህዝቦችም ክብርን የሚያገኙት። ኢማናቸው እንዲሟላላቸው ቀልባቸውን ሰርስሮ ገብቶ ጥፍጥናውን ለማጣጣም የሚከጅሉ ሰዎች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን እንዳሉ እንመልከት። ቡኻሪ ከአነስ ረዲየላሁ አንሁ እንደዘገቡት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሶስት ነገሮች ያሉት ሰው የኢማንን ጥፍጥና አገኘ። አላህ ሱብሓነሁ ወተዓላ እና መልእክተኛው ሰለላሁ ዐለይሂ ወሰለም ከሌሎች ነገሮች በበለጠ ወደ እሱ ዘንድ ተወዳጅ የሆኑ፣ አንድ ሰው ለአላህ ብቻ ብሎ እንጂ ለሌላ ላይወድ፣ አንድ ሰው ወደ እሳት መወርወርን እንደሚጠላው ሁሉ ወደ ክህደት መመለስን አብዝቶ ሲጠላ። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ከራስ ነፍስ፣ ከልጅ፣ ከወላጅም ሆነ ከማንኛውም ዱንያዊ ጥቅም በላይ አስበልጦ መውደድን በተመለከተ ደግሞ ቡኻሪይ እንደዘገቡት ዑመር ኢብኑል ኸጣብ ረዲየላሁ አንሁ ለአላህ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሆይ፣ ከነፍሴ በስተቀር ከሁሉም በላይ አንቱ ከኔ ዘንድ ተወዳጅ ኖት አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም አንዳችሁም አላመናችሁም ከነፍሱ በላይ ወደ እርሱ ዘንድ ተወዳጅ እስካልሆንኩ ድረስ አሉ። ዑመርም ረዲየላሁ አንሁ በአንቱ ላይ መጽሐፍን ባወረደው ጌታ እምላለሁ ከነፍሴም በላይ ወዶታለሁ አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም አሁን ትክክል ነህ ዑመር ሆይ፣ አሁን እምነትህ ሞላ አሉት። እኛ ሙስሊሞች በዚህች ምድር ላይ ከዲኑ ስሜት በላይ የትኛውም ስሜት ሊበልጥብን አይገባም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንዳችሁም አላመናችሁም ስሜታችሁ እኔ ይዤ የመጣሁትን ነገር ፍጹም በሆነ መልኩ እስካልተከተለ ድረስ ማለታቸው ተዘግቧል። ቡኻሪና ሙስሊም ባስተላለፉት ሌላ ዘገባ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከሀብቱ፣ ከልጁ፣ ከገንዘቡና ከሰዎች ሁሉ በላይ እኔ በእርሱ ዘንድ ተወዳጅ ካልሆንኩ በቀር አንዳችሁም አታምኑም። ሌላኛው ደግሞ ለመልካም አስተዳደግ ሲባል ልጅን መቅጣት ነው። ልጅ ትንሽ ሆኖ በእናት አባቱ ቤት ውስጥ እስካለ ድረስ ተከታታይ ትምህርትና የበለጠ እንክብካቤ ያስፈልገዋልና ወላጆች እሱን ሊያስተካክሉ የሚችሉትና ያዋጣል የሚሉትን ነገሮች ሁሉ ማድረግ ይኖርባቸዋል። ይህም ልጅ በተሟላ የእስልምና እሴት በአማረ የማህበራዊ ስርዓት ግንኙነት ላይ ያድግ ዘንድ ያግዘዋል። እስልምና ልጅን በመልካም ሁኔታ ለማሳደግ የራሱ የሆነ መንገድ አለው። ወላጆች ልጃቸውን ከማኩረፍና ከማግለል ይልቅ ምክርና ልስላሴ የሚያዋጣ መሆኑን ካወቁ ይህንኑ ማድረግ ይኖርባቸዋል። መቆጣትና ማኩረፍ ይበልጥ ጠቃሚ ሆኖ ካገኙ ደግሞ ወደ መምታቱ ከመፍጠን መቆጠብ ይኖርባቸዋል። በሁሉም አማራጮች ልጅን ማስተካከሉ የከበደ እንደሆነ ደግሞ ጉዳትን በማያስከትል መልኩ ቀለል ያለ ምት በመምታት ልጅን መቅጣትም ችግር የለውም። ባህሪውን ገርቶ ስርዓት ሊያስይዘው ይችላልና። ውድ ወላጆች፣ ኢስላማዊ የልጆችን ነፃን አስመልክቶ መልካም ምሳሌ የሆናችሁ ዘንድ የሚከተሉትን የነቢዩን የሰሓቦችን ድርጊት በአንክሮ ተመልከቱ። ልጅን በእዝነት በተለሳለሰ ሁኔታ ማስተማርና መምከርን በተመለከተ ቡኻሪና ሙስሊም በዘገቡት ሐዲስ አምር ኢብኑ አቢ ሰለማ ረዲየላሁ አንሁ እንዲህ ይላሉ። ልጅ ሆኜ በነቢዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ በማድቅበት ወቅት ምግብ ለመብላት ስቀርብ እጄ በትሪው ላይ ወዲና ወዲያ ትዞር ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምም እንዲህ አሉኝ፣ አንተ ልጅ ሆይ፣ የአላህን ስም አውሳ ወይም ቢስሚላህ በል፣ በቀኝ እጅህ ብላ፣ በሚቀርብህ በኩልም ብላ። ቡኻሪና ሙስሊም ከሰህል ኢብኑ ሰዕድ ረዲየላሁ አንሁ እንደዘገቡት ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚጠጣ ነገር መጣና ከላዩ ላይ ጠጡ። በቀኛቸው በኩል አንድ ልጅ ነበር፣ በግራቸው ደግሞ ትላልቅ ሰዎች ነበሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለልጁ ለታላላቆቹ እንድሰጣቸው ትፈቅድልኛለህን? አሉት። አለሳልሰው እያግባቡት ነበር። ልጁም ለነቢዩ ሰለላሁ ዐለይሂ ወሰለም ወላሂ አይሆንም፣ ካንቱ በሚደርሰኝ ድርሻዬን ማንንም አላስቀድምም። ነቢዩም ሰለላሁ ዐለይሂ ወሰለም በእጁ ላይ አስቀመጡለት። ይህ ልጅ አብዱላህ ኢብኑ አባስ እንደሆነ ይነገራል። ልጅን ሲያጠፋ ማኩረፍን አለማናገርን በተመለከተ ደግሞ ቡኻሪና ሙስሊም ከአቢ ሰዕድ ረዲየላሁ አንሁ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከኸዝፍ በጣት ጠጠርን ከማስፈንጠር ከለከሉ። እንዲህም አሉ፦ ኸዝፍ ታዳኝን አይገድልም፣ ጠላትን አይሰብርም፣ ነገር ግን ዓይንን ያጠፋል፣ ጥርስንም ይሰብራል። በተያያዘ ዘገባ ለኢብኑ ሙገፈል ዘመድ የሆነ ልጅ በጣቱ ጠጠር አስፈነጠረ። ልጁ ትንሽ ነበር። አቢ ሰዒድም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከማስፈንጠር ከልክለዋል፣ እሱ ለአደን አይጠቅምም ብለዋል በማለት ከለከለው። ልጁ ግን ተመለሰበት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ማስፈንጠርን ከልክለዋል እያልኩ መልሰህ ታስፈነጥራለህን? ሁለተኛ አላናግርህም አለው። ልጅን ለማስተካከል መምታት የሚቻል ስለመሆኑ ደግሞ ይህን ዘገባ እንመልከት። አቡ ዳውድ እና ሐኪም ከአምር ኢብኑ ሹዓይብ ከአባቱ እንዲሁም ከአያቱ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፦ ልጆቻችሁን የ7 ዓመት ሲሞላቸው በሰላት እዘዟቸው፣ 10 ዓመት ሲሞላቸው አልሰግድም ብለው ካስቸገሩ ምቷቸው፣ በመኝታም ለያዩአቸው።